ለዚህ ነው መዝሙረኛው ዳዊት በመዝሙር 80 ከቁጥር 1 ላይ ምን ይላል? ተፈሥሑ በእግዚአብሔር ዘረድአነ ወእብቡ ለአምላከ ያዕቆብ። በረዳን በእግዚአብሔር ደስ ይበላችሁ፣ ለያዕቆብ አምላክም ምስጋናን አቅርቡ በማለት ይናገራል። ይህ ቃል የተነገረው ስለ ትሩፋን ነው። ትሩፋን ከባርነት ወደ ነፃነት፣ ከጠላት ከተማ ወደ እግዚአብሔር ከተማ፣ የእግዚአብሔር ድምፅ ከሌለባት ስፍራ የእግዚአብሔር ድምፅ ወደ ሞላባት ስፍራ ሲወጡ፣ ከሞት ሲተርፉ፣ ከጥላ ሲያርፉ፣ የእግዚአብሔርን በረከት ሲሳተፉ፣ ልባቸውን በታላቅ ቃል ሞልቶ ስለ እግዚአብሔር መደሰታቸውን ይገልጣሉ። የእኛን ደስታ ልዩ የሚያደርገው በእግዚአብሔር መደሰታችን ነው። ደስታችን ሁሉ በእግዚአብሔር ረዳትነት የፈለቀ ነው። የእግዚአብሔር ረዳትነት ልባችንን የሚያስመካው ጉዳይ ነው። ደስታችንን ሁሉ የሚያመነጭልን እግዚአብሔር በእርሱ ረዳትነት ጥላ ውስጥ ተከልለን ዓለም ከምትሰጠን ደስታ የላቀ ደስታ እንድንሳተፍ እርሱ ሁላችንን ያግዘናል። ለዚህ ነው ኦሪት ዘዳግም ምዕራፍ 26 ከቁጥር 11 ላይ እንዲህ የሚል ቃል ተጽፎ እንመለከታለን። ወትትፌሣሕ አንተ ወቤትከ በእንተ ኩሉ በረከት እግዚአብሔር ዘወሀበከ። እግዚአብሔር ለአንተና ለቤትህ በሰጠህ ነገር ሁሉ እጅግ በጣም ደስ ትሰኝ ዘንድ አለ ይላል። እግዚአብሔር ለእኛና ለቤታችን፣ እግዚአብሔር ለእኛና ለቤተሰባችን፣ እግዚአብሔር ለሀገራችን፣ እግዚአብሔር ለልባችን፣ እግዚአብሔር ለደከመ ገጻችን፣ እግዚአብሔር አምላክ ለጠወለገ ማንነታችን፣ እግዚአብሔር አምላክ ብርቅ ለተነሳው ጉልበታችን ፍጹም ደስታ ሰጥቷል። ስለዚህም ደስ ተሰኝተን እናመሰግነዋለን። የእኛ ደስታ ከዓለም ደስታ የተለየ ደስታ ነው። በዓለም ያሉ በዘፈን ይደሰታሉ፣ እኛ ግን ማህሌታይ በሆነ ጥዑም ዜማው እንረካለን፣ ነፍሳችንንም እንመስጣለን። በዓለም ያሉ በዓለም ጫጫታ ይመሰጣሉ፣ እኛ ግን ከመቅደሱ የሚፈሰውን ጥዑም ዜማ እያደመጥን ጆሮአችንን ሰቅለን ህዋን ሰንጥቀን ሰማይን አርገብግበን የአድማስ ጠርዝን ጥሰን ከክብሩ ውበት እንሳተፋለን። በዓለም ያሉ ሰዎች ከዓለም ከሚመነጨው ጉዳይ ጊዜያዊ ደስታ እንደሚያገኙ ይሰማቸዋል። እኛ ግን በማታልፈው በአርያም በተሰቀለችው ከእርሱ በምትዘነጠፈው ፍጹም ተድላ ነፍሳችንን እንሞላታለን። በዓለም ያሉ በሚያደክመው አገልግሎት ውስጥ ይሳተፋሉ። እኛ ግን ለሕይወት በሆነው አገልግሎት ውስጥ እየደከምን ቆይተን ማግኘታችንን ደግሞ በእርሱ ቤት የመፈጸም ደስታችንን ከተቀደሰው መቅደስ ጥላ ስር ሁላችንም እናሳርፋለን። እርሱ የሰጠን ደስታ ልዩ ነው። የእርሱ ረዳትነት እጅ ስላ ጋሻ መከታ የምናደርገው ነው። ስለዚህም ሁላችንም እንኳን ደስ አለን።